ዘንድሮ የምትተክል ሀገር የሚያጸና ትውልድ በሚል motto በሀገር አቀፍ ደረጃ ከ7.5 ቢሊዮን በላይ ችግኞች ለመትከል ንቅናቄ ተጀምሯል። የችግኝ ዝግጅቱ ከበቂ በላይ የተረጋገጠ ነው። 8 ቢሊዮን ገደማ ችግኞች ፈልተዋል። የሰው መነቃቃትና የመትከል ፍላጎት እናንተም እንደምታስተውሉት በጣም በጣም ጥሩ ነው። ግን ዘንድሮ ከዚህ ቀደም ከምናደርገው የአተካከል ዘዬ በተወሰነ ደረጃ እንዲለወጥ፣ እንዲሻሻል ያሰብነው ለምሳሌ ይህ ስፍራ በባህር ዛፍ የተሞላ ነው። በባህር ዛፍ ከመሙላቱ የተነሳ indigenous ዛፎች ጠፍተው አፈር በጣም ተሸርሽሮ ዳገቱ ያለ ይመስላል፣ ዛፉ ያለ ይመስላል፣ አፈሩ ግን የለም። ያን ለመታደግ ሀረርና ከኮንሶ ሙያተኞች በማምጣት እዚህ አካባቢ ያሉትን ሰዎች በመቅጠር ይህን የመሰለ እርከን በጣም የሚያምር ተሰርቷል። እዚያ ላይ በአብዛኛው የ fruit belt እንዲሆን apple ነው የተከልን ያለ ነው። አፈሩን መታደግ ችለናል። የሚበላ ነገር እየተከልን ያለ ነው። ሌላ ክፍት ቦታም indigenous tree ስለምንተክል ዛፍነቱ ጫካነቱ የተጠበቀ ይሆናል። የኮንሶና የሀረር አርሶ አደሮች ይሄን የምታየውን እርከን በጣም በአጭር ቀናት፣ ምናልባት 2 ሳምንት maximum የፈጀባቸው። ይሄን የመሰለ ልምድ፣ ይሄን የመሰለ እውቀት ኢትዮጵያ አላት። የኮንሶ እውቀት፣ በሀረር ያለው እውቀት፣ በትግራይም እንደዚህ አይነት እርከን የሰራ ያለው እውቀት በሀገር ደረጃ ሊስፋፋና ሊያድግ ሲገባው እኛ ግን ከሌሎች ሀገራት በመጡ ሙያተኞች ኮንክሪት እንጠፈጥፋለን። ለምሳሌ riverside፣ በብዙ ከተሞች riverside ፕሮጀክቶች መደረግ ይችላሉ። ለነሱ የተለየ ግንባታ አያስፈልግም። ከኮንሶና ከሀረርጌ ሙያተኛ አምጥተህ local ሰው ቀጥረህ ደረጃውን በእርከን እርከን ከሰራህ በኋላ ዛፍ ብትተክል፣ walk የሚደረግበትን መንገድ እንደዚህ አድርገህ ብትሰራ ማንም የውጭ ሙያተኛ የውጭ material ሳይመጣ ውብ እና green ከተሞች መፍጠር እንችላለን። መትከል አለብን። የተተከለውን ማጽናት አለብን። ኢትዮጵያን የምናጸናው በውትድርና ሕይወታችንን ከፍለን ብቻ ሳይሆን አፈሯን፣ ውሃዋን፣ ዛፏን፣ መልክዓ ምድሯን በመጠበቅ ጭምር ነው። ይህ ካልተጠበቀ ምድሩን ቢኖር ስለማያበቅል፣ ምርት ስለማይገኝበት ሰው ጥሎት መሄዱ አይቀርም። ከተማውን ስትመለከት እጅግ ያማረ view ነው ያለው። ምግብ ከሆነ፣ የተጠበቀ ተራራ ከሆነ ወደፊት ለልጆቻችን ትልቅ ቅርስ ይሆናል ማለት ነው። የጥቂት ዓመት ጉዳይ ካልሆነ በቀር አዲስ አበባ green city መሆኗ፣ clean city መሆኗ አይቀሬ ነው። ያን ለማድረግ ደግሞ እንደዚህ አይነት ጨከን ያሉ፣ በትላልቅ ህልም የተሞሉ፣ ነገን አርቀው የሚያዩ ስራዎች የግድ ያስፈልጋሉ። እየሆነ ያለውም ይሄ ነው። ውጤቱን እንግዲህ አብረን እናያለን።